እንግዲህ ብዙዎቻችን ለመለወጥ ስናስብ በጣም ከባዱና የሚያስቸግረን ነገር ቢኖር ብዙ ሰዎች ለመለወጥ ይፈልጋሉ። ነገር ግን ከመለወጣቸው አስቀድሞ በሕይወታቸው ባሳለፉት መንገድ ከነበረው በደልና የበደለኛነት ስሜት አንጻር የኃጢአት ክስ እና ኃጢአት ሸክም ይሆንብናል። ቆም ብሎ ማሰብ ይጀምርና ከዚህ በኋላ መቀጠል የለብኝም፣ ከዚህ በኋላ ሕይወቴ እንደዚህ እንዲሆን አልፈልግም፣ በአዲስ የሕይወት አካሄድ የሕይወት ምልልስ መኖር አለብኝ። ያ የጨለማው ሕይወት፣ ያ የኃጢአት ሕይወት፣ ያ የውድቀት ሕይወት ከዚህ በኋላ በእኔ ሕይወት ላይ ሊቀጥል አይገባውም። ስለዚህ እዚህ ጋር ለውጥ ያስፈልገኛል ብሎ ሲያስብ ትልቁ ችግር የሚሆነው ነገር፣ ቀና እንዳይል የሚያደርገው ነገር የኃጢአት ክስ ሸክም ነው። ከኃጢአት ክስ ነፃ መውጣት ዋነኛውና ማዕከላዊው የለውጥ ነጥብ ነው። ሰው ከኃጢአትና ከኃጢአት ክስ ነፃ መውጣት ካልቻለ የሚፈልገውን አይነት ለውጥ በህይወቱ experience ማድረግ አይችልም። ስለ ለውጥ ስንነጋገር ለውጥን እኛ በራሳችን ህይወት በራሳችን ላይ የምንሰራው ጉዳይ እንደሆነ አውርተናል። እግዚአብሔር አይምሯችን እንደማይለውጠው እኛ እንደምንለውጠው ተነጋግረናል። የለውጥ ማዕከላዊ ነጥብ ግን ከኃጢአትና ከኃጢአት ክስ ነፃ መውጣት ነው። ጻፉ። የለውጥ ማዕከላዊ ነጥቡ ከኃጢአትና ከኃጢአት ክስ ነፃ መውጣት ነው። አሁን ብዙ ሰዎችን ወደፊት የማያራምድ ወደኋላ የሚያስቀር ጉዳይ ቢኖር የትላንትናው ድካም፣ የትላንትናው ስህተት፣ የትላንትናው በደል፣ የትላንትናው ኃጢአት፣ የትላንትናው ስህተት በጸጸት መልኩም በሰው ህይወት ውስጥና መንፈስ ውስጥ ነፍስ ውስጥ ስለሚቀመጥ ወደፊት እንዳንሄድ ወደኋላ የሚጎትተን ሸክም ሆኖ ቀና እንዳንል የሚያደርገን ነው። ሰው ከኃጢአት ክስ ሸክም ነፃ እንደሚወጣ ዋናውና መሰረታዊ ጉዳይ ከገባው ለውጥ በህይወቱ ለመከናወን በጣም በጣም ቀላል ነገር ነው። ነገር ግን አንድ ማወቅ ያለባችሁ ነገር ምንድን ነው? ይሄኛው ከኃጢአት ክስ ነፃ መውጣት የሚባለው ነገር ግን በአእምሯችን ብቻ የምንረዳው ጉዳይ አይደለም። ሰው በአእምሮ ብቻ ተረድቶ ወይም mathematics እንደሚረዳው፣ ኬሚስትሪ እንደሚረዳው እንደሱ እንደምትረዱት አይደለም ከኃጢአት ክስ ነፃ መውጣት። By the way በጣም ብዙ ክርስቲያኖች፣ በጣም ብዙ ሰዎች ከወጣቶች ጀምሮ እስከ ትልልቅ ሰዎች በኃጢአት ክስ ሸክም ይሰቃያሉ። በክርስቶስ ኢየሱስ በመስቀሉ ላይ ስራ አምነው ከዳኑ በኋላ በጣም የሚያስቸግራቸው ነገር ቢኖር የትላንትና በደላቸው ጸጸትና ወቀሳ ነው። በፍጹም ሰው ከዚህ ወቀሳና የበደለኝነት ሸክም ሳይላቀቅ የሚፈልገውን አይነት ለውጥ በህይወቱ ላይ መስራትም ውጤት ማምጣትም በፍጹም አይችልም። ይሄንን ከበደለኝነት ከኃጢአት ክስ ደግሞ ነፃ ለመውጣት ሰው በአእምሮ አይደለም ሊረዳው የሚችለው፣ ይልቁኑ በትጋት በመጸለይና ከእግዚአብሔር ጋር ህብረት በማድረግ ነው ሰው ከኃጢአት ክስ ነፃ የሚወጣበትን መንገድና አስተውሎት ሊያገኝ የሚችለው። ብዙ ጊዜ ሰዎች ከኃጢአት ክስ የተነሳ ከበደለኝነት ስሜት የተነሳ እንደ ልባቸው ማምለክ፣ እንደ ልባቸው ማመስገን፣ እንደ ልባቸው መጸለይ፣ ከእግዚአብሔር ጋር ህብረት ማድረግ ያቅታቸዋል። ሌሎች ተፈተው ሲጸልዩ፣ ሌሎች ተፈተው ሲያመልኩ፣ ሌሎች ተፈተው ከእግዚአብሔር ጋር fellowship ሲያደርጉ በደል፣ ኃጢአት፣ ነውር፣ ውድቀት እና እነዚህን የመሳሰሉ ጉዳዮች በእግዚአብሔርና በእኛ መካከል ልዩነትን ግድግዳ ስለሚያኖር ያንን በደለኝነት ተሸክመህ፣ ያንን ኃጢአት ተሸክመህ፣ ያንን ቆሻሻ ተሸክመህ በእግዚአብሔር ፊት እንደ ልብህ ለመጸለይ፣ ለማምለክ፣ ከእግዚአብሔር ጋር ህብረት ለማድረግ በጣም በጣም ይቸግራቸዋል። ደግሞ እውነት ነው። የኃጢአት ክስ በዋነኛነት ከሰው ልጆች ውስጥ የሚያጠፋው ነገር ቢኖር የልጅነትን አመለካከት ነው። የበደለኝነት ክስ፣ የኃጢአት ክስ ከሰዎች ውስጥ በዋነኛነት የሚያወጣው፣ በደንብ ስሙኝ መጀመሪያ፣ ከዛ ትጽፋላችሁ። ከሰዎች ውስጥ የሚያወጣው የልጅነትን አመለካከት ነው። ምን ማለት ነው? የልጅነትን አመለካከት ብሎ ሲል የእግዚአብሔር ልጅ እንደሆንኩ በክርስቶስ ኢየሱስ አምኜ እግዚአብሔርን የማመልክና ለሱ የምኖር ሰው እንደሆንኩኝ እያወቅኩኝ ሰው ነኝና በልጅነት ባለማስተዋል፣ በስሜታዊነት ባለማወቅ፣ በተለያየ የህይወት መንገድ በድካም ደክሞኝ ሁሉ ከገባሁበት የህይወት መንገድና ከነካኝ ጭቃ ከነካኝ ቆሻሻ የተነሳ በዋነኛነት የልጅነትን አመለካከት እንዳጣ ነው። በመሰረቱ ሰይጣን በምንም ተአምር ሰዎች ከኃጢአት ክስ አመለካከት ነፃ እንዲወጡ አይፈልግም። ምክንያቱም የልጅነትን አመለካከት ከውስጣቸው የኃጢአት ክስ ስለሚወስድባቸው፣ በምትኩ ይሄ የኃጢአት ክስ የሚባለው ጉዳይ የልጅነትን አመለካከት ከሰዎች ውስጥ ያወጣና በምትኩ የምስኪን ደጅጠኝነትን አመለካከት በሰዎች ውስጥ ይጨምራል። ወደ እግዚአብሔር ልንቀርብ የማንችል፣ እኛ በጣም የቆሸሽን፣ እኛ በጣም የገማን፣ እኛ በጣም የሸተትን፣ እግዚአብሔር የማይፈልገን፣ እግዚአብሔር የሚጸየፈን፣ እግዚአብሔር ሊቀጣንና ሊቆጣን፣ ሊገለን፣ ሊቀስፈን፣ አንገታችንን ሊቆለምም፣ ከሰው በታች ሊያደርገን፣ ሊያዋርደን እየፈለገ እንደሆነ፣ በበቀልና በቁጣ እየፈለገን እንደሆነ እንዲሰማን ያደርጋል። ሰው ደግሞ የልጅነቱን አመለካከት miss ካረገ ከዛ በኋላ ያለው ነገር በጠቅላላ miserable ነው የሚሆነው። እና ከዚህ የተነሳ በጣም ነው የምንቸገረው። ሰይጣን ደግሞ የሚሳካለት መቼ መሰላችሁ? ስናጠፋ አይደለም። ሰይጣን የሚሳካለት ስንወድቅ አይደለም የሚሳካለት። ሰይጣን የሚሳካለት ወድቀን ስንቀር ስለሆነ በወደቅንበት በዛው እንድንቀር ደግሞ የሚፈልገው ነገር ምንድን ነው? የሚያደርገው ነገር ምንድን ነው? በዋነኛነት ሰይጣን እግዚአብሔር ከዚህ ቀጥሎ ለኛ እድል እንደሌለው፣ እግዚአብሔር ከዚህ ቀጥሎ ለኛ ምሕረት እንደሌለው፣ እግዚአብሔር ከዚህ ቀጥሎ ለኛ የሚሆን ቸርነት እንደሌለው፣ በጎነት እንደሌለው እንዲሰማን ነው የሚፈልገው። ስለዚህ ከዚህ አንጻር ወደ ቤተ ክርስቲያን ከመምጣት፣ ወደ ቤተ ክርስቲያን ከመቅረብ፣ ከቤተ ክርስቲያን መሸሽ፣ የበለጠውኑ ደግሞ በውድቀት ውስጥ መደበቅ፣ በስህተት ውስጥ መደበቅ፣ በጨለማ ውስጥ መደበቅ፣ ከእግዚአብሔር መራቅ፣ አዳምና ሔዋን በኤደን ገነት እንዳደረጉት ራቁቴን እንደሆንኩ አወቅኩ፣ ፈራው፣ ስለዚህ ተሸሸኳል። አሁን ሰይጣን መጀመሪያ ለአዳም መጥቶ የሰበከው ስብከት አለ። እንደ እግዚአብሔር እንዳትሆኑ ሆን ብሎ ነው፣ አውቆ ነው ብሎ ከእግዚአብሔር ትእዛዝ ካወጣቸው በኋላ መጀመሪያ ያሰበላቸው ይመስላል፣ ያዘነላቸው ይመስላል፣ የሚቆረቆርላቸው ይመስላል። ከዛ በኋላ አንድ ጉዳይ ነው። ኃጢአቱ በራሱ አይናቸውን ሲከፍተው እርቃናቸውን እንደሆኑ ሲገባቸው አዳምና ሔዋን ቅጠል ሰርተው በኤደን ገነት ተሸሸጉ። በደንብ ስሙኝ። ትላንትና እርቃናቸውን እንደሆኑ ሲፈልጋቸው በኤደን ገነት ሲያናግራቸው የነበረው እግዚአብሔር እንደተለመደው አሁንም በኤደን ገነት አዳምን ለማናገር ወደ ኤደን ገነት ሲመጣ አዳም ተደብቋል። አዳም ተሸሽጓል። አዳም ወደ አንድ ቦታ ገብቷል፣ ቅጠል ለብሷል። እና እግዚአብሔርም አዳም ሆይ ወዴት ነህ አለው። ራቁቴን እንደሆንኩ ፈራው፣ አወቅኩኝ፣ ፈራው፣ ስለዚህ ተሸሸግኳል። እግዚአብሔርም አንድ ጥያቄ ጠየቀው። ራቁትን እንደሆንክ አለው ማን ነገረ ብሎ አለው። ወዳጆቼ፣ ሰይጣን በጣም የሚሳካለት መቼ መሰላችሁ? ጥፋት ስናጠፋ አይደለም፣ ስንወድቅ አይደለም፣ ስንሳሳት አይደለም፣ በወደቅንበት ስንቀር ያንን የሚሳካለት። በወደቅንበት እንድንቀር ደግሞ የሚያደርግበት ምርጡ ስትራቴጂ በኃጢአት ክስ እኛን ጭንቅላታችንን መጠቅጠቅ ነው። ጠቅ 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 ያደርገናል። ልክ ልዘምር ስትል አንተም ብሎ፣ ልጸልይ ስትል አንተም ብሎ፣ የሆነ ነገር ልታረግ ስትል አንተም ብሎ እያለ ጠቅ ያደርጋል። አንተ ሌባ ነህ፣ አንተ ውሸታም ነህ፣ አንተ ዘማዊ ነህ፣ አንተ እንደዚህ ነህ፣ አንተ ሴሰኛ ነህ፣ አንተ ሰካራም ነህ፣ አንተ እንደዚህ ነህ፣ ማጅራት መቺ ነህ፣ እንደዚህ እያለ ይጠቀጥቃል። በዚህ ጊዜ አንተ የበደለኝነትን መጠን በጣም ስለሚያገዝፈው ያለ አማራጭ ከእግዚአብሔር መሸሽ፣ ከቤተ ክርስቲያን መሸሽ፣ ከጸሎት መሸሽ፣ የልጅነትን አስተሳሰብ ከውስጥ እንድታወጣ ማድረግ ነው። መጽሐፍ ሲናገር ደግሞ እንደዚህ ይላል፣ የወደዳቸው ለዘላለም ወደዳቸው ይላል። አንድ ጊዜ አንድ ምሳሌ ተናግሬ ነበረ። በቪዲዮ ነው፣ ምናልባት ብዙዎቻችሁ እንዳያችሁ ተስፋ አድርጋለሁ። ወደ አገልግሎት ለመሄድ ልብሴን ለብሼ፣ ሱፌን አርጌ፣ ከረባት አርጌ፣ ዘንጬ፣ መጽሐፍ ቅዱሴን ይዤ መኪናዬን አስነስቼ ልወጣ ስል ልጄ ጭቃ ከሚያቦካበት ቦታ ባባ እያለ መጮህ ጀመረ። ባባ እያለ መጮህ ጀመረ። ከዛ መኪናዬን አቆምኩኝና ዞርኩኝ። ስለዚህ ሌዊ እየሮጠ እየመጣ ነው። አሁን አንድ አማራጭ አለኝ። ያለኝ አማራጭ አንድ ጉዳይ ነው። ለፕሮቶኮሌ፣ ለልብሴ፣ ለሱፌ ዋጋ ሰጥቼ እየሮጠ የመጣውን ልጄን መከልከል፣ ፊት መንሳት፣ ለልጄ ጀርባዬን መስጠት ወይም ደግሞ ልጅነቱ በልጦብኝ ከለበስኩት ልብስ፣ ከኔ ፕሮቶኮል፣ ከኔ ማንነት ከዛ አንጻር ልጅነቱ በልጦብኝ ከነጭቃው ማቀፍ። ስለዚህ ልጄ እየሮጠ ሲመጣ መልኬን እሱ ላይ አየዋለሁ፣ ፍቅሩን አየዋለሁ፣ ልጅነቱን አየዋለሁ። አያችሁ፣ ልጄ ከነካው ጭቃ በላይ ልጅነቱ ዋጋ እንዳለው ስለገባኝ ከነጭቃው ብድግ አደረኩና አቀፍኩት። ሰይጣን ይሄን እንድትረዱ አይፈልግም። ለእግዚአብሔር ከነካችሁት ነገር በላይ፣ ከገባችሁበት ነገር በላይ፣ ከወደቃችሁበት ውድቀት በላይ፣ እናንተ ላይ ከተለጠፈው ቆሻሻ በላይ matter የሚያደርገው እናንተ የተፈጠራችሁበት መልክ ነው። ሰውን በመልኩና በምሳሌው እግዚአብሔር ፈጠረው። ስለዚህ ልጁ ኢየሱስ ክርስቶስን በመስቀል ላይ ከፈለለት። ያላችሁ የልጅነት ዋጋ ከምንም ነው የሚበልጠው። አዎ ወድቃል፣ አዎ ተሳስተሃል፣ አዎ በተለያየ የህይወት ሁኔታ ውስጥ አልፈሃል። አሁንም እያለፍክ ነው ያለው። ግን አንድ እውነት እነግርሃለሁ፣ ከነካ ነገር በላይ ደሙ ነው የሚበልጠው። የደሙ ኃይል ካንተ ኃጢአት ይበልጣል። የደሙ ኃይል ካንተ ቆሻሻ ይበልጣል። ይሄ ደም ያነጻው የማይችል ምንም ነገር የለም። ይሄ ደም ከየትኛውም አይነት ኃጢአት ሊያነጻ ይችላል። በክርስትና ህይወቴ በጣም ከምወደው ነገር ቢኖር የልጅነቴን ህይወት ነው። እሱ አባቴ ነው፣ እኔ ደግሞ ልጁ ነኝ። ልጄ አንድ ጊዜ ከትምህርት ቤት መጣ። ሲመጣ አስተማሪው X X X X ሰጥተዋለች። ከዛ ልጄ X X የሰጠችውን እያየው እኮ ነው። አቤት right የኔ ልጅ፣ አቤት right፣ ይሄ ሁሉ right የኔ ልጅ፣ ይሄ ሁሉ right፣ ይሄ ሁሉ right የኔ ልጅ፣ አንተ እኮ ጎበዝ ነህ እኮ፣ እኔ እሸልምሃለሁ እኮ አልኩት። የኔ ልጅ X ኡም right ኡ ምን እንደሆነ አልገባውም፣ እሱ እዛ ጋር እየተከናወነ ያለው ጉዳይ። እኔ ግን አባቱ ነኝ። ነገው ያሳስበኛልና ነገው ያስጨንቀኛልና፣ ኧረ አስተማሪው የሰጠችውን X አይደለም የማየው፣ ልጄ ነገ destiny ውን የማየው። ታውቃላችሁ እግዚአብሔር እንደሚወዳችሁ፣ ዛሬም ለእግዚአብሔር ልጆች እንደሆናችሁ፣ እንደሚፈልጋችሁ፣ በልጁ በክርስቶስ ኢየሱስ ዋጋ እንደከፈለላችሁ፣ በቀራንዮ መስቀል ላይ ደሙን እንዳፈሰሰላችሁ፣ ከዚህ ደም የሚበልጥ ኃጢአት በምድር ላይ እንደሌለ፣ ገና ወደፊትም እንደማይኖር፣ ከዚህ በፊትም እንደሌለ፣ ኢየሱስ እንደሚወዳችሁ፣ ወደ እግዚአብሔር እንድትቀርቡ እንደሚፈልግ፣ ወደ እሱ እንድትመጡ እንደሚፈልግ፣ ወደ ቤተ ክርስቲያን የሚመጡት ጻድቃን ናቸው አላለም። ጌታ ኢየሱስ እንደዚህ አለ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ አለ። እኔም አሳርፋችኋለሁ። ነፍሳችሁ የተቅበዘበዘች፣ ነፍሳችሁ የምትንከራተት፣ የተጨነቀች፣ ማንም የማይፈልጋችሁ፣ ለዚህም እዛም በብዙ ሁኔታ የምትገፉ፣ እግዚአብሔር ግን ዛሬም ይወዳችኋል። አሜን ይባላል። በደምብ ጩሁና ይሄንን ትምህርት ሳስተምር አጋንንት አይወድም፣ በኢየሱስ ስም የተመታ ይሆን። ይፈልጋችኋል። የኔ ጌታ ይወዳችኋል፣ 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 ይወዳችኋል። እኔ ዛሬ መልእክት አለኝ። የሀገሬ ልጆች መልእክት አለኝ። ከገባችሁበት ህይወት፣ ከነካችሁ ነገር፣ ካሳለፋችሁበት ነገር አንጻር በጣም ራሳችሁን እስክትጸየፉ ድረስ የደረሳችሁ፣ ሰዎችም ስም ያወጡላችሁ፣ በእርግጥ ኃጢአተኝነትና በደለኝነታችሁ በዓለም ሁሉ ፊት የተገለጠ፣ ከዚህ የተነሳ በብዙ መልኩ የጨለማን ህይወት እየኖራችሁ ያላችሁ፣ አንድ እውነት አለኝ። አንድ እውነት እነግራችኋለሁ ዛሬ። በክርስትና ህይወቴ በጣም ከምወደውና ደስ ከሚለኝ ነገር አንዱ ሰዎች በመቆሜ፣ በብርታቴ፣ በሰክሰሴ፣ በጠቀምኩት ነገር ከጎኔ ይቆማሉ። ስበረታ ሁሉም ይፈልገኛል። ስጎብዝ ሁሉም ይፈልገኛል። ጠቃሚ ስሆን ሁሉም ይፈልገኛል። ስወድቅ ግን አንድ ይፈልገኛል። አንድ ይፈልገኛል። አዳምን በኤደን ገነት እንደፈለገው አዳም ወዴት አለ? የት ነው ያለው? መሽቷል ይላል መጽሐፉ። ግን በጨለማ ውስጥም ይፈልገዋል። አዳም ወዴት አለ ብሎ ይፈልገዋል። በጣም የምወደው ደስ የሚለኝ ነገር ቢኖር still አሁንም ልጅ መሆኔ። ኢየሱስን ይፈልጉታል። ሃይማኖተኞች ሲፈልጉት በጣም የሚያገኙት የመሰለ የሚያገኙት ከቀራጮችና ከኃጢአተኞች መካከል፣ ከሴተኛ አዳሪዎች መካከል ቁጭ ብሎ ያስተምራቸዋል፣ ያወራቸዋል። ዘኪዮስ ቤት ይገባል። የኃጢአተኞች ዋና ነው፣ የቀራጮች ዋና ነው ዘኪዮስ። ዘኪዮስ ና ውረድ፣ ቤት እገባለሁ ይለዋል። ስምዖን ለምጻሙ ኃጢአተኛ ነው። ጌታ ኢየሱስ ክርስቶስ ና ተከተለኝ ብሎ ጠራው። ሰው ንጹህ ስትሆን እንጂ የሚፈልግ ስትቆሽሽ ማን ይፈልግሃል? ስትችል እንጂ ሰው የሚፈልግ ሲደክም ማን ይፈልግሃል? ማን ይፈልግሃል? ይኸውልህ እናንተ ፊት ያቆመኝ፣ እዚህ ጋር ያቆመኝ ልጄ ከነካው ጭቃ በላይ ልጅነቱ ዋጋ አለው። ልጄ ካጠፋው ጥፋት በላይ ልጅነቱ ዋጋ አለው። በልጄ ፊት ላይ መልኬን አየዋለሁ፣ እንቅስቃሴን አየዋለሁ፣ ህይወቴን አየዋለሁ። ልክ እንደዛ ቆሽሻችኋል፣ ወድቃችኋል፣ ተሳስታችኋል፣ አጥፍታችኋል። Still በማይለዋወጥ ፍቅር ይወዳችኋል። ጴጥሮስ ካደው፣ በገረድ ፊት ካደው። ከክህደት በኋላ የሚሾመው የኔ ጌታ ብቻ ስለሆነ ከሞት ሲነሳ ጴጥሮስን ፍለጋ ጴጥሮስ መረቡን ወደሚያጥብበት ቦታ ሄደ። የኔ ጌታ ጴጥሮስ ትወደኛለህ አለው። አያችሁ፣ ከክህደት በኋላ ሁሉ የሚሾም የኔ ጌታ ብቻ ነው። የመጀመሪያው ነገር መለወጥ ከፈለጋችሁ ከምስኪን ደጅ ጠኝነት መንፈስ ተላቃችሁ የልጅነትን አመለካከት እንድትይዙ ይገባል። ሰው ከኃጢአት ክስ ነፃ ሊወጣ የሚችለው እንደዚህ ነው። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያድነናል ተብሎ እንደተጻፈ፣ የእግዚአብሔር ቃል እንደሚናገር፣ ከኃጢአት ሁሉ፣ ከአንድ ኃጢአት እንዳይመስልህ፣ ከሁለት ኃጢአት አይደለም፣ ከሶስት ኃጢአት አይደለም፣ ከኃጢአት ሁሉ። የትኛው የኃጢአት አይነት ነው አንቺ ያለብሽ? የትኛው የኃጢአት አይነት ነው አንተ ያለብህ? የዝሙት ኃጢአት፣ የስካር ኃጢአት፣ የስርቆት ኃጢአት፣ የአመፃ ኃጢአት፣ የውድቀት የማጭበርበር ኃጢአት፣ ለየትኛው ኃጢአት ነው? የትኛው ኃጢአት ቢሆን ከክርስቶስ ኢየሱስ የማንጻት ኃይል፣ ከማንጻት ጉልበት በላይ የሆነ የለም። እንደዚህ ይላል፣ ክርስቶስ ኢየሱስ ደም ከኃጢአት ሁሉ ያድነናል። እስቲ አሁንም አሜን በሉ። ወዳጆቼ፣ ኃጢአትን ካልተዋችሁት አይተዋችሁም። ኃጢአትን ካላቆምነው እሱ አያቆምም። ኃጢአትን ካልተለየነው አይለየንም። እኛንን ኃጢአትን ማቆም ያለብን፣ እኛንን ከሱ ለመለየት መቁረጥ ያለብን፣ እኛንን ለመተው መወሰን ያለብን። በፍጹም በፍጹም በፈለግከው ሂሳብ ብትመጣ ይተወኛል ብለህ እንዳታስብ፣ ይትለኛል ብለህ፣ ይለየኛል ብለህ እንዳታስብ። አንተ ካልተውከው እሱ አይተውህም። አንተ ካልተለየኸው እሱ አይለይህም። አንተ ካላቆምከው እሱ አያቆምም። ኃጢአትን ካላቆማችሁ፣ ከኃጢአት መለየት ካልቻላችሁ፣ ኃጢአትን ካልተዋችሁ መጨነቅ አይለቃችሁ፣ መጨነቅ አይተዋችሁ። አሁንም በጭንቀት ህይወት መኖራችሁ የማይቀር ጉዳይ ነው። ከጭንቀት ህይወት መውጣት ከፈለጋችሁ የጭንቀት ህይወት፣ የፍርሃት ህይወት ምንጭ የሆነውን ኃጢአት ነው ማቆም ያለባችሁ። ከኃጢአት ነው መለየት ያለባችሁ። ሰው ከኃጢአት ካልተለየ ከሐዘን ሊለይ አይችልም። ሰው ከኃጢአት ካልተለየ ከጭንቀት ሊለይ አይችልም በፍጹም። ኃጢአትን መተው፣ ኃጢአትን ማቆም ካልፈለክ የሰው መጫወቻ ከመሆን በፍጹም ህይወትህ ከዚህ አይነት ህይወት መውጣት አይችልም። የሰይጣን መጫወቻ ትሆናለህ። ኃጢአትን ለማቆም ከፈለክ ደግሞ በትልቁም በትንሹም ምክንያት መደርደርና ራስን መዋሸት አቁም። የኃጢአት ክስ የእግዚአብሔር ልጅነት አመለካከትን ያጠፋል። በምትኩ የእግዚአብሔር ልጅነትን አመለካከት ያጠፋል። የኃጢአት ክስ የምስኪን ደጅ ጠኝነትን አመለካከት ይፈጥራል። የኃጢአትን ክስም ሆነ ኃጢአትን ከሰው ነቅሎ ማውጣት የሚችለው እግዚአብሔር ብቻ ነው። አንዱ በዚህ ዓመት በህይወትህ ላይ የሚሆነው፣ በህይወትሽ ላይ የሚሆነው ይህንን ነው። ለምሳሌ በትላንትና ስህተትሽ፣ በትላንትና ጥፋትሽ አይምሮሽን ይቀጠቅጠዋል። አይምሮሽ ይወጠራል፣ stress ይሆናል። ልክ እንደ ስስ ፌስታል ይወጠራል። ስለዚህ ከዛ ስሜት፣ ከዛ ጭንቀት፣ ከዛ ሐዘን፣ ከዛ ፍርሃት እስካልወጣች ድረስ ከ pornography practice ነፃ መውጣት አትችይም። ስለዚህ ያለው ጉዳይ ይሄንን ነው። የኃጢአተኝነትና የኃጢአት ክስ ከውስጥሽ ካልተነቀለ በስተቀር ሰው በፍጹም አዲስን ህይወት መለማመድ አይችልም። ከኃጢአት ክስ ነፃ ለመውጣት ደግሞ በአእምሮሽ ሳይሆን የምትረጂው በጸሎት መትጋትና ከእግዚአብሔር ጋር ህብረት ማድረግ ሰው ይጠይቀዋል። ሰው ከእግዚአብሔር ጋር ህብረት ካላደረገ፣ ሰው ከቃሉ ጋር ህብረት ካላደረገ፣ ሰው ከመንፈሱ ጋር ህብረት ካላደረገ በስተቀር የኃጢአት ክስ ከውስጡ ሊወጣ አይችልም። የኃጢአት ክስ ከውስጡ ካልወጣ ደግሞ ሰይጣን በዛ ሰው ህይወት ውስጥ እድል ፋንታ አገኘ ማለት ነው። የሚረግጥበት አገኘ ማለት ነው። ስለዚህ እየመጣ በዛ በኩል ነው ሰይጣን ይኸውላችሁ የኃጢአት ክስ ወይም ደግሞ ሰይጣን ሁልጊዜ ኃጢአታችን እንድናስብ ይፈልጋል። ለምን? ሰይጣን በሐሳባችን ላይ ግዛቱን የሚፈጥረው በኃጢአተኝነት ክስ በኩል ነው። ሰይጣን ከሐሳባችን ላይ አገዛዙን ልናሳጣው ካልቻልን በስተቀር በፍጹም ከኃጢአት ልምምድ ነፃ መውጣት አንችልም። ስለዚህ እንደዚህ ነው። ሰው ነው ከኃጢአት መለየት ያለበት። ሰው ነው ኃጢአትን ማቆም ያለበት። ሰው ነው ከኃጢአት መራቅ ያለበት። ኃጢአትን ካልተውከው አይተውህም። ኃጢአትን ካልተለየኸው አይለይህም። እሱ አይለይህም። ገንዘብን እስክትጨርስ አይደለም ካንተ ጋር የሚኖረው። መልክን እስኪጨርስ ወይም እስኪበላሽ አይደለም ካንተ ጋር የምትኖረው። ወዳጆችህ እስኪበተኑ አይደለም ካንተ ጋር የሚኖረው። የኃጢአት ደሞዙ ሞት ነው። እስክትሞት ድረስ፣ ከእግዚአብሔር እስክትለይ ድረስ፣ ክብርን እስክታጣ፣ ገንዘብን እስክታጣ፣ መልክን እስክታጣ፣ ህይወትን እስክታጣ ብቻ አይደለም። የኃጢአት ዋናው ተልእኮ ህይወትን እስክታጣ ነው።
ድረስ ነው። ከእግዚአብሔር ሕይወት፣ ከእግዚአብሔር presence እስክትወጣ ድረስ ኃጢአት አይተውም። ስለዚህ አንተ ነህ ከኃጢአት ለመለየት መቁረጥ ያለብህ። አንተ ነህ ከኃጢአት ለመውጣት መወሰን ያለብህ። አሁን በደንብ ስሙኝ። ቀና ቀና፣ እንደዚህ ቀና። ኃጢአትን ለማቆም ደግሞ ዋናውና መሰረታዊ ጉዳይ ምን መሰለህ? ራስን መዋሸት አቁም። ኃጢአትን ለማቆም ዋናውና መሰረታዊ ጉዳይ ምን መሰለህ? ለትንሹም ለትልቁም ስህተት ምክንያት መደርደር አቁም። ሰው ራሱን መዋሸት ካላቆመ ኃጢአት ማቆም አይችልም። ሰው በትንሹም በትልቁም ጉዳዩ ምክንያት መደርደር ካላቆመ ኃጢአትን ማቆም አይችልም። አዎ፣ ትንሽም ትልቅም ጉዳይ አለ በህይወት። ከኃጢአት ህይወት መውጣት ካለብህ አንደኛ፣ ኃጢአት ማቆም ካለብህ አንደኛ አንተ ራስን መዋሸት ማቆም አለብህ። አንተ ራስን መደለል፣ አንተ ራስህ ላይ ሃትሪክ መስራት ማቆም አለብህ። ኃጢአትን ማቆም ከፈለክ ለትንሹም ለትልቁም ስህተት ምክንያት መደርደር ማቆም አለብህ። እንዲህ ስለሆንኩ እኮ ነው፣ እንዲህ አድርገውኝ እኮ ነው፣ እንዲህ አስቤ እኮ ነው፣ እንዲህ አስቤ አይደለም እኮ፣ እንደዚህ ሆኖ እኮ ነው፣ መነሻ እኮ አለኝ፣ መድረሻ እኮ አለኝ፣ እኔ እንደዚህ ብዬ አይደለም የሚል excuse ለራስህ መስጠት ማቆም አለብህ። ኃጢአት ለማቆም የፈለገ ሰው ራሱን መዋሸት ማቆም አለበት። ሰው ኃጢአት ለማቆም ከፈለገ በትንሹም በትልቁም ምክንያት መደርደር ማቆም አለበት። ብቸኝነት ተሰምቶኝ ነው፣ የሆነ ደብሮኝ ነው፣ እንደዚህ ሆኜ ነው፣ እንዲህ ሆኜ ነው እያለ practice ለሚያደርገው ኃጢአት license መስጠት የለበትም፣ ፍቃድ መስጠት የለበትም። ለምሳሌ ይሁኝ እኔን ብዙ ጊዜ ምንድን ነው የምንለው? የሆነ ሁኔታ ውስጥ ስንገባ ብቸኝነት ያው ተሰምቶኝ ነው፣ ብቻዬን ስለሆንኩ ነው፣ ለስራ ብዬ ነው፣ ለማጥናት ብዬ ነው፣ የሆነ ነገር ብዬ ነው። በትንሹም በትልቁም ጉዳይ ምክንያት መደርደር የለብንም። ምክንያት መደርደር የለብንም። ኃጢአት ጻፉ፣ ውድቀትና ምስቅልቅል እንጂ የተሻለ ህይወት የለበትም። አይተናናቅም። በኃጢአት ያለፈለት፣ በኃጢአት የወደቀ፣ ህይወቱ የተመሰቃቀለ፣ የተሸነፈ፣ የተዋረደ፣ አንገቱን የደፋ፣ በከንቱ ድካም የደከመ እንጂ ያለፈለት አይተናናቅም በኃጢአት። ኃጢአት ውጤቱ ውድቀት ነው። ኃጢአት ውጤቱ ምስቅልቅል ህይወት ነው። ምስቅልቅል ህይወት ነው። በኃጢአት ስሜትህን፣ ጊዜህን፣ ገንዘብህን መጨረስ የለብህም። በኃጢአት ጊዜህን፣ ገንዘብህን፣ ስሜትህን መጨረስ የለብህም። ኃጢአት ነፃነት ይነሳል። ኃጢአት ከሌሎች በታች ያደርግሃል። ቀና ወዳችኋለሁ የሀገሬ ልጆች፣ ቀና በሉ እስቲ። የመጀመሪያው ኃጢአት ሊገዛክ ሲመጣ እኔ ኃጢአት ነኝ፣ ልገዛክ ነው፣ ልቆጣጠር ነው፣ ከሰው በታች ላደርግ ነው፣ ነፃነትን ልነሳ ነው ብሎ አይመጣም። ኃጢአት ሊገዛክ ሲመጣ የሚመጣው የመጀመሪያው በሰበበኛነት ነው። በሰበበኝነት ነው የሚመጣው። ሰበብ ይፈልጋል። ህይወት ውስጥ ያለውን ክፍተት ይፈልጋል። ጉዳትን፣ ሰዎች በአንተ ላይ ያደረሱትን በደል፣ ያጣኸውን ነገር። ስለዚህ በሰበበኝነት ነው የሚመጣው። ይገርምሃል። አንተ ጋር ያጣኸው ነገር ካለ እሰጥሃለሁ ብሎ ነው የሚመጣው። የተለየች ሰው ካለ ትረሸዋለች ብሎ ነው የሚመጣው። የጎደለ ነገር ካለ ታሟለዋለህ ብሎ ነው የሚመጣው። ኃጢአት ወደ ማንም ሰው ህይወት ሲመጣ በሰበበኝነት ነው የሚመጣው። በህይወትህ ላይ በተፈጠረው ክፍተት አማካኝነት ይመጣል። አንተ ተጎድቻለሁ ባልክበት ጉዳይ ላይ ይመጣል። ወይም አንድ ነገር አልሆነልኝም ወይም ደግሞ ተከልክያለሁ ብለህ በምትለው ጉዳይ ይመጣል። ለምሳሌ እግዚአብሔር በኤደን ገነት ውስጥ ለአዳምና ለሔዋን ሁሉም ፈቅዶላቸው ሳለ አንዲትን ፍሬ ግን እንዳይበሉ ከልክሏቸዋል። ስለዚህ ሲመጣ እንደዚህ አለ። ሰይጣን መጣ፣ እባብ መጣ፣ እንደዚህ አለ። በውኑ እግዚአብሔር ከኤደን ገነት እንዳትበሉት የከለከላችሁ አለን አለ። ስለዚህ በደንብ ስማኝ እኔን የአገሬ ልጅ፣ በእርግጠኝነት ግን ይሄ አሁን የምነግርህ ወንጌል ህይወትን እንደሚቀይረው 100% እርግጠኛ ነኝ። አንድ እውነት እነግርሃለሁ። ኃጢአት በሩን ሲከፍትልህ፣ ኃጢአት እድሉ ወደ አንተ ሲመጣ፣ ኃጢአት ከሰው በታች ሊያደርግህ፣ ነፃነትን ሊነጥቅህ ወይም ደግሞ በህይወትህ ላይ ጨለማውን ሊጭን ሲመጣ የሚመጣው ነፃነትን ነሳሃለሁ፣ ከሰው በታች አደርግሃለሁ፣ ህይወትህን አመሰቃቅለዋለሁ ብሎ አይደለም የሚመጣው። ይልቁኑ በተመሰቃቀለ፣ በተቸገርክበት፣ በጎደለ፣ በተዘጋብህ በሆነ በሆነ ጉዳይ ብቻ ሰበብ ይፈልግና ይመጣል። የተዘጋብህ ነገር ካለ ከፍትልሃለሁ ይልሃል። የተወሰደብህ ነገር ካለ መልሰዋለሁ ይልሃል። ሰው ተለይተው ከሆነ ትረሳዋለህ ይልሃል። ማስረሻ ሆኖ ይመጣል። የጎደለውን ነገር ሞይ ሆኖ ይመጣል። አሳቢ ሆኖ ይመጣል። አፍቃሪ ሆኖ ነው የሚመጣው። ከዛ በኋላ ነው ሰው በኃጢአት አልፎለት አያውቅም። Brother፣ ሰው በኃጢአት ወድቆ ህይወቱ ተመሰቃቅሎ አንገቱን ደፍቶ ከእግዚአብሔር ተለይቶ ደግሞም ሞትን ያጭዳል እንጂ ሰው በኃጢአት አያልፍለትም። ወዳጄ፣ ኃጢአት ውጤቱ እንደምታስበው ደስታ እንዳይመስልህ። ኃጢአት ለጊዜው ምናልባት ደስ ሊያሰኝ ይችላል። ለዘላለም ግን ከእግዚአብሔር ጋር አንተን በመለየት ነው የሚያበቃው። አንተ ነው የምታቆመው ኃጢአትን፣ እሱ አያቆምም። አንተ ነው የምትተወው፣ እሱ አይተውም። አንተ ነው የምትለየው፣ እሱ አይለይህም። ስለዚህ ከኃጢአት ክስና ከኃጢአት ነፃ መውጣት የሚፈልግ ሰው ካለ አንድ ነገር ማወቅ አለበት። የመጀመሪያው የኃጢአትን አስከፊነት ማወቅ አለበት። ሲቀጥል ሰው ከኃጢአት ክስ ነፃ መውጣት ከፈለገ ንስሐ መግባት አለበት። ለኃጢአት ንስሐ ለመግባት ኃጢአት በዝቶ ወደ ሌላ ኃጢአት ይመራሃል። ትልቁ ለኃጢአት ንስሐ አለመግባት ጉዳቱ ምን መሰለ? ኃጢአት በዝቶ የበዛው ኃጢአት ወደ ሌላ ኃጢአት ይመራሃል። ለኃጢአት ንስሐ ማትገባ ከሆነ፣ ለስህተት ንስሐ ማትገባ ከሆነ፣ በንስሐ በመናዘዝ ወደ እግዚአብሔር የማትመለስ ከሆነ፣ ትላንትና practice ያረከው ኃጢአት ኃጢአት ሆኖ ብቻ አይቀርም። ኃጢአት ይበዛና ወደ ሌላ ኃጢአት ይመራሃል። ለኃጢአቱ ንስሐ የማይገባ ሰው ኃጢአቱ በዝቶ ወደ ሌላ ኃጢአት ይመራዋል። ወደ ሌላ ኃጢአት ይመራሃል። ይገርምሃል። ጫቱ እኮ ነው መጠጡን የሚጠራው። ቀኑ ሙሉ ትቅምና ማታ መስበር አለብህ። ጫት መጠጥን እንደሚጠራ፣ ጨብሲን እንደሚጠራ፣ ጫት ሲጃራን እንደሚጠራ፣ ልክ እንደዛው አንዱ ኃጢአት ሌላውን ኃጢአት ይጠራል። ሰው ለኃጢአቱ ንስሐ ማይገባ ከሆነ ቀጥላችሁ ጻፉ። ከእግዚአብሔር ጋር ያለው gap እየሰፋ ይሄዳል። በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ኃጢአታችንን ብንናዘዝ፣ ብንደብቀው አይደለም፣ ብንሸሽገው አይደለም፣ ብንናዘዝ ኃጢአታችንን ይቅር ሊለን፣ በኃጢአታችን ምክንያት ሊፈርድብን አይደለም፣ ሊቀጣን አይደለም፣ ሊያዋርደን አይደለም፣ አንገት እንድንደፋ ሊያደርገን አይደለም። ይሄ ቃል የታመነ ቃል ነው። በዮሐንስ መልእክት መጽሐፍ ምዕራፍ 1 ቁጥር 9 ሲናገር ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። ለሰው ልጅ ኃጢአትን ብትነግረው ይታዘብሃል። ለሰው ልጅ ኃጢአትን ብትነግረው ለሰው ይነግርብሃል። ለሰው ልጅ ኃጢአትን ብትነግረው አትንገር ብሎ ለሰው ያወራል። እግዚአብሔር እንደዚህ ይላል ቃሉ ሲናገር፣ ኃጢአትን ብትናዘዝ ይላል፣ ኃጢአታችንን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ ነው። አዎ ወድቀናል። አዎ ተሳስተናል። አዎ አጥፍተናል። አዎ ተሳስተናል። አዎ በኃጢአት ተጨማልቀናል። እጆቻችንን አንስተን ከጉልበታችን ተንበርክከን እኔ ባሪያ፣ እኔ ልጅ ተሳስቻለሁ፣ አቤቱ በድያለሁ ብለን ስንል ከኃጢአታችን ሊያነጻን፣ እንደ ቀድሞ አዲስ ሊያደርገን፣ ኩነኔያችንን ከኛ ሊወስድ፣ ቀንበራችንን ሊሰብር፣ አንገታችንን ቀና ሊያደርግ የታመነ አምላክ አለን። ይህን ቃል ስናገር ደስ የማይለው ሰይጣን ብቻ ነው። ይህን ቃል ስናገር የማይወደው አጋንንት ብቻ ነው። ለመሰለ ሁልጊዜ እየተወቀስክ እያነከስክ እንድትኖር ይፈልጋል። ሁልጊዜ አንካሳ እንድትሆን ይፈልጋል። ከኃጢአት በሽታ እንድትድን አይፈልግም። ወደ እግዚአብሔር እንድትመጣ አይፈልግም። ከእግዚአብሔር ጋር ያለ gap እንዲሰፋ ነው የሚፈልገው። የምስኪን ደጅ ጠኝነት መንፈስ በልብህ እንዲፈጠር ነው የሚፈልገው። የልጅነት አመለካከት እንዲኖር አይፈልግም። እግዚአብሔር ዛሬም እንደሚወድህ እንድታስብ አይፈልግም። እንደሞተልህ፣ በደም ዋጋ እንደገዛ፣ አንድ ልጁን እንደከፈለልህ። እግዚአብሔር ሰማይ አንድ አይደለም ለሱ፣ ብዙ ሰማይ አለው፣ ምድርም ብዙ አለው፣ ከዋክብቶች አሉት፣ ብዙ መላእክት አለው። የሰው ልጅ ለማዳን፣ ከኃጢአት ለማውጣት፣ ከጨለማ ለማውጣት ግን የከፈለው አንድያ ልጁን ነው። በቀራንዮ መስቀል ላይ የገደለው አንድያ ልጁን ነው። የኢየሱስ ደም ከኃጢአት ሁሉ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 1 ቁጥር 7 ላይ ሲናገር እንደዚህ ይላል፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ሁላችንን ከኃጢአት ሁሉ ያነጻናል ይላል። ሰው ንስሐ ካልገባ፣ በኃጢአቱ ንስሐ ካልገባ የኃጢአቱ ይሆናል። Let me tell you፣ ሰው በኃጢአቱ ንስሐ ካልገባ ሰውየው የኃጢአቱ ይሆናል። የኃጢአቱ የገዛ ንብረት ይሆናል። ኃጢአቱ እንደወደደ ያደርገዋል። ኃጢአቱ ያዋርደዋል። ኃጢአቱ በሱ ላይ ጉልበት ይፈጥራል፣ አቅም ይፈጥራል። ሰው በኃጢአቱ ንስሐ መግባት ያለበት፣ መናዘዝ ያለበት ሰው የእግዚአብሔር እንጂ የኃጢአት መሆን ስለሌለበት ነው። የሰው ልጅ ክብሩ እግዚአብሔር ነው። የሰው ልጅ ሕይወቱ እግዚአብሔር ነው። የሰው ልጅ ደስታው እግዚአብሔር ነው። አሁን ብዙ ጊዜ እንደዚህ ይላል ሰይጣን፣ ቆይ ነገ አንደኛህን ትገባለህ። የሰይጣን best strategy ብያችኋለሁ። ቆይ ነገ የሚለው ጉዳይ ነው። የሰይጣን ምርጡ የተሳካለት ስትራቴጂ ምን መሰለ? አንተ የልጅነት አመለካከት miss ስታረግ፣ መጽሐፍ ሲናገር እንደዚህ ይላል። ከኔ ጋር ሁኑ፣ ቀና በሉና እዩኝ። አንድ ሰው ሁለት ልጆች ነበሩት ይላል። አንደኛው ድርሻውን ተቀበለ፣ ሄደ። ድርሻውን ይዞ ሄደ፣ ወደ ሩቅ ሀገር ሄደ፣ ደነሰ፣ ጠጣ፣ ጨፈረ፣ ከሴተኛ አዳሪዎች ጋር የሚፈልገውን ሁሉ ሆነ። የነበረውን ነገር ካጣ በኋላ አንድ ነገር አሰበ። በአባቴ ቤት እንደ ባሪያ ሆኜ እንኳን ብኖር ብሎ አሰበ። ከዚያ ሲመለስ መጽሐፉ ሲናገር እንደዚህ ይላል፣ ከሩቅ አባትየው አየው ይላል። ልጄ ሞቶ ነበረ፣ በሕይወት ኖረ አለ። ልጁ የጨረሰው የራሱን ነው፣ የአባቱ አልተነካም። የሚወደው አባት አለው፣ የሚራራለት አባት አለው። ዛሬም የሚቀበለው አባት አለው። ልጅ ከተመለሰ አባት ይቀበለዋል። ልጅ ፊቱን ከመለሰ አባት ይራራለታል። ይሄንን የሰማ ሰው ካለ አሜን ይበለኝ። ይገርማል። ልጁ ድርሻዬን ስጠኝ ማለት በአጭር አማርኛ አንተ ማትሞት ሽማግሌ ነህ ማለት ነው። ድርሻውን ከተቀበለ በኋላ ደግሞ ሄደና ነገደ አይደለም የሚለው፣ ቢዝነስ ሰራ አይደለም የሚለው፣ ደነሰ ነው የሚለው። ይሄ ልጅ by the way ራስ ወዳድ ነው። በዛ ላይ ዳንስ ይወዳል፣ በዛ ላይ ሴት ይወዳል፣ በዛ ላይ እንደዚህ ብዙ ነገር ደነሰ፣ ጨፈረ፣ የሚፈልገውን ሁሉ ሆነ። ደግሞ ይገርማል። ይሄ ልጅ ድርሻውን ከተቀበለ በኋላ የደነሰውም የጨፈረውም የጠጣውም እዛው ሰፈር ላይ አይደለም፣ ሩቅ ሰፈር ሄዶ፣ ሩቅ አገር ሄዶ ነው። ማንም እንደ ሳያየው እንደ ልቡ ለመሆን ነው የፈለገው። ሩቅ አገር ሄዶ ሄደ፣ ሩቅ አገር። ከዛ ጨፈረ፣ ደነሰ፣ በላ፣ ጠጣ፣ ገንዘቡን በተነው። ከዛ season ተቀየረና ረሃብ ሆነ። የሚበላው ሲያጣ ሰው ቤት ገባ። በሰው ቤት ገባና እሪያዎች የሚበሉትን ምግብ ሁሉ ተመኘ ይላል። ከዛ አንድ ነገር አሰበ። በአባቴ ቤት እዛ ያሉ፣ የኔ አባት ቤት እዛ ያሉ ሎሌዎች እንኳን ከዚህ የተሻለ ይበላሉ አለ። በአጭር ነው የምነግራችሁ። እኔ በአባቴ ቤት ሄጄ እንደ ባሪያ ብሆንስ አለ። አሁን የራሱን ድርሻ ጨርሷል ይሄ ልጅ እና ፈራ ተባ እያለ ልጅ ለመሆን ሳይሆን ባሪያ ለመሆን ተመልሶ ሲመጣ አባትየው ይገርማል። መጽሐፉ ሲናገር ከሩቅ አየው ይላል። ለካ ልጄ ይመለሳል ብሎ ደጅ ደጁን ያያል። የኔ ልጅ እንደወጣ አይቀርም፣ እንደተሳሳተ አይቀርም፣ እንዳጠፋ አይቀርም። ከሩቅ አየው ይላል። ከሩቅ ታውቃለህ፣ ሰው ተስፋ ቆርጦ ሊሆን ይችላል በአንተ። እግዚአብሔር ግን ዛሬም ተስፋ አልቆረጠም። እንደምትመለስ እግዚአብሔር ፊትህን እንደምትመልስ። ደግሞ ሰው ልቡ ሲመለስ ነው እግሩ የሚመለሰው። ልክ ልጁ ወደ ልቡ ተመለሰ ይላል። ልክ ልጁ ወደ ልቡ ሲመለስ እግሩ ወደ ቤት ተመለሰ። በዛ ጊዜ አባትየው ከሩቅ አየው ይላል። ይሄ ልጅ ይገርማል። ከእሪያ ጋር ነበረ ሲውል የነበረው። እሪያ እዛ ተቀጥሮ ነበረ ከአሳማ ጋር፣ ቆሻሻ ከሚበላ እንስሳ ጋር። ልብሱ ቆሽሿል፣ ሰውነቱ ቆሽሿል፣ የነበረውን ገንዘብ አጥቷል። ማንም ሊጸየፈው ይችላል። አባቱ ግን አልተጸየፈውም። ሮጠ ወጣና ይላል አቀፈው፣ አቀፈው። ልጄ ጠፍቶ ነበር አለ፣ ተገኘ። ሞቶ ነበር፣ የኔ ልጅ መጣ። አባትየው ይዞት የሄደው ድርሻ አላሳሰበውም። አባትየው ይዞት የጠፋው ያባከነው ገንዘብ አላሳሰበውም። ልጁ የጨረሰው የራሱ ነው፣ የአባቱ ገና አልተነካም። ልጁ ያጠፋው የራሱ ነው፣ የእግዚአብሔር ገና አልተነካም። አቀፈው። ከዛስ ወደ ቤት አስገባው። ትልቅ ድግስ ደገሰለት። ቀለበት አወለቀና ጣቱ ላይ ያደረገለት። የሰባውን ፍሪዳ አረደለት። በጣም የሰባ አለ። አየህ፣ ውጪ ለሚርበው ልጁ እቤት የሚበላ የሰባ ፍሪዳ አለው። ድግስ ደገሰለት። ይህ ሰይጣን በጣም የሚሳካለት መቼ መሰለ? የምስኪን ደጅ ጠኝነት አመለካከትና የኃጢአተኝነት ክስ ሸክም በላይህ ላይ ተሸክመ ሩቅ ስትኖር፣ ከእግዚአብሔር ቤት ስትርቅ፣ ወደ እግዚአብሔር ቤት እንዳትመጣ፣ ወደ ቤተ ክርስቲያን እንዳትመጣ፣ እንዳትዘምር፣ እንዳትጸልይ ወደ gap ኡን ያሰፋዋል። አለመናዘዝ ደግሞ፣ ንስሐ አለመግባት ደግሞ አየህ፣ ከአንድ ኃጢአት ወደ ሌላ ኃጢአት አንተ የባሰ እንድትገባ ያደርጋል። አለመናዘዝ በአንተና በእግዚአብሔር መካከል ያለውን gap ያሰፋዋል። Gap ያሰፋዋል። የእግዚአብሔር ቸርነት የንስሐ ጥሪ ነው። ጻፉ። የእግዚአብሔር ቸርነት የኃጢአት ማበረታቻ አይደለም። የእግዚአብሔር ቸርነት የንስሐ ጥሪ ነው። ቸርነትና ምሕረት ይከተሉኛል ያልከው፣ ከወደክበት ያነሳ ቸርነት፣ ሲደክም ያበረታ ቸርነት። አየህ፣ ጓደኞች ዛሬ በህይወት የሌሉ አሉ፣ አንተ ግን በህይወት አለ። በልጥ ስለሆንክ፣ ፈጣን ስለሆንክ፣ ብርቱ ስለሆንክ አይደለም በህይወት የቆምከው። እግዚአብሔር ነው በቸርነቱ የጠበቀ። እግዚአብሔር ነው በምህረቱ የከለለ። የተቆፈረብህ ጉድጓድ ነበር፣ የተወረወረብህ ቀስት ነበረ፣ በአንተ ላይ የተሰራ መሳሪያ ነበረ። አልገባህበትም፣ አልተያዝክበትም፣ አልሞትክም፣ አልጠፋም። ዛሬም በህይወት አለ። እንዴት አመለጥክ ቢባል በብልጠት፣ በችሎታ፣ በጉብዝና አይደለም፣ በቸርነት ነው። ታዲያ እግዚአብሔር በቸርነቱ ይሄንን ማክሰኞ ቀንን ያጨመረልህ በንስሐ እንድትመለስ ነው። የእግዚአብሔር ቸርነት የንስሐ ጥሪ ነው። ልጄ በንስሐ ተመለስ። ና፣ እኔ አባት እፈልግሃለሁ፣ እኔ አባት እጠብቅሃለሁ። አንተ በእኔ ዘንድ ዋጋ ልዩ ነው። ዛሬም እወድሃለሁ፣ ዛሬም እፈልግሃለሁ። የነካ ቆሻሻ ምንም ሊሆን ይችላል። የእግዚአብሔር ቸርነት የንስሐ ጥሪ ነው። ንስሐ ገብተህ ወደ እግዚአብሔር እንድትመጣ፣ ያለፈው እንድትተው፣ ፊቱን እንድትፈልግ። አሁን ብዙዎቻችሁ ቸርነት አድርጎላችኋል። አዎ። ምሕረት አድርጎላችኋል። አዎ። ታዲያ የእግዚአብሔር ቸርነትና ምሕረት እኮ በቀጣይነት በኃጢአት ተጠናክረህ እንድትቀጥል ማድረጊያ ሳይሆን፣ የኃጢአት ማበረታቻ ሳይሆን የንስሐ ጥሪ ነው። የእግዚአብሔር ቸርነት እድል ነው። ወደ እቅፉ የመግባት እድል፣ ወደ ቤቱ የመመለስ እድል። ዳዊት እንዳለው ቸርነትና ምሕረት ይከተሉኛል እንዳለው፣ የእግዚአብሔር ቸርነት ሲሰጠው፣ የእግዚአብሔር ምሕረት ሲያነሳው፣ እነዚህ ሁለቱ አንድ ላይ ሆነው የእግዚአብሔር ቸርነት የንስሐ ጥሪ ነው። Brother፣ ንስሐ ለእግዚአብሔር መሐሪ ፍቅር ምላሽ መስጠት ነው። ልክ ይደክመኝና ልክ እሳሳትና ልክ አጠፋና ልክ ወድቅና ፍቅሩን ሳስበው እምባዬ ይፈሳል። ደግሞ ስማኝ፣ ማንም ኃጢአት የለብኝም ብሎ ቢል ሐሰተኛ ነው። ማንም ኃጢአት የለብኝም ብሎ ሊል አይችልም ነው የሚለው መጽሐፍ ቅዱስ። ማንም፣ ማንም ማለት ማንም ማለት ነው። ዶክተር፣ ተራ ሰው፣ ዋና ሰው፣ ሀብታም፣ ድሃ፣ ትልቅ፣ ትንሽ፣ ሃይማኖተኛ፣ ሰባኪ፣ ተሰባኪ፣ የተማረ፣ ያልተማረ፣ ማንም ኃጢአት የለብኝም ብሎ ቢል ራሱን ያስታል። ንስሐ ለእግዚአብሔር መሐሪ ፍቅር ምላሽ መስጠት ነው። እንደዚህ ጸልያለሁ። እኔ ስጸልይ እንደዚህ ጸልያለሁ። እግዚአብሔር ብሩክ፣ እግዚአብሔር ንጹሕ፣ የኔ ወዳጅ፣ የነፍሴ ደጋፊ፣ እወድሃለሁ። ከዛም በረከካለሁ። እግዚአብሔር ሆይ ምሕረትን ካንተ ዘንድ እጠይቃለሁ። ስላጠፋሁት ሁሉ ነገር ጌታ ሆይ፣ ስለ ልቤ እልከኛነት፣ ስለ ስህተቴ፣ ስለ በደሌ፣ ስለ መተላለፌ ፍቅሩ ያንበረክከኛል። ለአፍቃሪ ለመሐሪ ፍቅሩ ምላሽ መስጠት ነው። ንስሐ የሚጸጸት ሰው መገለጫ ነው። ሰው ንስሐ መግባት አለበት ከኃጢአት ክስ ለመላቀቅ፣ ከኃጢአት ክስ፣ ከኃጢአት ትዝታ። By the way፣ ብዙ ሰውን የሚጎዳው ከኃጢአቱ በላይ የኃጢአቱ ትዝታ ነው። ከኃጢአት ክስ ወይም ከኃጢአት ሸክም ነፃ መውጣት የፈለገ ሰው የመጀመሪያው ማድረግ ያለበት ኃጢአትን ማቆም ነው። ከዛስ ንስሐ መግባት ነው። ኃጢአት ካልተውከው አይተውህም፣ ካልተለየው አይለይህም፣ ካላቆምከው አያቆምም። ኃጢአት አንተ ነህ መለየት ያለብህ። ስለዚህ የእግዚአብሔር ቃል ሰዎች ከኃጢአት ክስ ሸክም ነፃ እንዲወጡ ያስቀመጠው ብቸኛው መንገድ ምንድን ነው? ንስሐ መግባት፣ መናዘዝ ነው። የእግዚአብሔር ቸርነት የንስሐ ጥሪ ነው። እግዚአብሔር ምሕረት ሲያደርግልህ፣ ይቅርታ ሲያደርግልህ፣ እግዚአብሔር ትላንትና በበጎነቱ አሳልፎ ዛሬን እንድታይ ሲያደርግህ በቸርነቱ ነው ያደረገው። ይሄ እግዚአብሔር ቸርነት ግን ምን መሰለ? የኃጢአት ማበረታቻ አይደለም። ቀጥልና ኃጢአት ስራ፣ ቀጥልና አምጽ፣ ቀጥልና እንደ ልብህ ሁን እያለ አይደለም። እግዚአብሔር ቸርነት ሲያደርግልህ የትላንትናውን ጠላት የወረወረብህን ቀስት፣ ጠላት የቆፈረብህን ጉድጓድ፣ ብዙ ጓደኞች ሲሞቱ ሲጠፉ ለዛሬ ቀን ሳይበቁ ሲቀሩ አንተ ለዛሬ ቀን የበቃኸው እግዚአብሔር ወደ ንስሐ ሊጠራ ስለሚፈልግ ነው። ኃጢአት ነፃነትን ይወስድብሃል። ከሰው በታች ያደርጋል። ከአቅም በታች ያደርጋል። ክብርህን ይቀማሃል። ኃጢአት ይቀማሃል ክብርህ። ኃጢአት ክፉ ነው። ሳምሶን ከደሊላ ጋር በነበረው ጓደኝነት ጸጉሩን እንደተላጨ፣ የፍልስጤም ሽማግሌዎች መሳቂያ መሳለቂያ እንዳደረገችው፣ ዓይኑን እንዳጠፉት፣ ወፍጮን ፈጪ እንዳደረጉት፣ እግዚአብሔር ግን አንድ ጊዜ እድል ስጠኝ ብሎት እድል እንደሰጠው ጸጉሩ እንደገና ማቆጥቆጥ እንደጀመረ፣ ሰው በኃጢአቱ ንስሐ ማይገባ ከሆነ ኃጢአቱ በዝቶ ወደ ሌላ ኃጢአት ይመራዋል። Don't forget this። ኃጢአት ይበዛና ያ የበዛው ኃጢአት ራሱ የትላንትናው ኃጢአት ወደ ሌላ ኃጢአት ይመራሃል። ሰይጣን ይሄን በደንብ ያውቃል። ከኃጢአት ክስ አስተሳሰብ ነፃ እንዳትወጣ የሚፈልገው ለዚህ ነው። ለምሳሌ በደንብ ስማኝ። ሰይጣን አንድ ጊዜ ብቻ እንደምንም ብሎ አንተን ማኖ ማስነካት ይበቃዋል። ቀጥሎ ቀጥሎ አያስነካህም። ቀጥሎ ቀጥሎ ራሱ ኃጢአት የሚባለውን ነገር እንድታደርገው የቀደመው ኃጢአት ራሱ እጅን ይጠመዝዛል። ያውቃል። በቀደመው ኃጢአት አማካኝነት አንተን እየተጫነ በኃጢአት ላይ ኃጢአት እያደረግክ እንደምትቀጥል ያውቃል። ስለዚህ ንስሐ የሰራውን ኃጢአት መጥላት ነው። ንስሐ የኃጢአት ማብቂያ ደውል ነው። ንስሐ የተጸጸተ ሰው መገለጫ ነው። ንስሐ እሪ ማለት አይደለም፣ ሪ ነው። ከቀድሞ እንደዚህ ካልክበት እንደዚህ ነው። ትላንት እዚህ ጋር ነበር፣ አቅጣጫ እንደዚህ ነበር፣ አሁን ግን እንደዚህ ነው። ወደ ቀደመው ህይወት መመለስ ነው፣ መመለስ ነው። ስለዚህ በእርግጠኝነት የምነግራችሁ ነገር ልንገራችሁ። ሰው ንስሐ ማይገባ ከሆነ ከእግዚአብሔር ጋር ያለው gap እየሰፋ ይሄዳል። አንደኛ፣ ሰው ንስሐ ማይገባ ከሆነ አንዱ ኃጢአት ሌላ ኃጢአት እንዲያደርግ እንዲጨምር ያደርገዋል። ለዚህ ደግሞ ዋናው ቁልፉ ንስሐ ነው፣ ኑዛዜ ነው። ኃጢአታችንን ብንናዘዛል ይቅር ሊለን ዘንድ የታመነ ነውና ጻድቅ ነው። እግዚአብሔር ካንተ እጅ መንሻ አይፈልግም፣ ብር አይፈልግም፣ ወርቅ አይፈልግም። ስማ፣ ለእግዚአብሔር ዕጣን ብታመጣለት መቅደሱን ውብ አታደርግለትም። ለእግዚአብሔር እልል ብትል እሱ ከመላእክት አምልኮ አይጓደል። ሰማይ ዙፋኑ፣ ምድር እግሩ መረገጫ ነው። ለእግዚአብሔር ዣንጥላ ብትሰጠው ፀሐይ መታው ዝናብ አያገኘው አያገኘው። ለእግዚአብሔር ሕያውና ቅዱስ መስዋዕት አድርገህ የምታቀርበው ሰውነትህን ነው፣ ራስህን ነው፣ አንተን ነው የሚፈልገው እግዚአብሔር። ትልቁ የኃጢአት ክፋቱ ምን መሰለ? በአንተና በእግዚአብሔር መካከል ያለውን fellowship ያጠፋዋል። በአንተና እግዚአብሔር መካከል ያለው gap እንዲሰፋ ያደርጋል። Okay፣ ከኔ ጋር ሁኑ። ዞር ሟ I love you so much። ሶስቱ ከኃጢአትና ከኃጢአት ክስ ነፃ የመውጫ ቁልፎች፣ የመጀመሪያው የተሰጠ ምሕረት ሙሉ እንደሆነ እመን። ብዙዎቻችን ለትንንሽ ኃጢአቶቻችን ምሕረት እንዳገኘን መቀበል አይከብደንም። ለትንንሽ ኃጢአቶቻችን ምሕረት እግዚአብሔር እንዳረገልን እናምናለን። ለትልልቁ ግን እንጠረጥራለን። እውነት ውሸት? ለትንንሹ ይሄ ዝም ብለህ mood ለመያዝ ብለህ ስትጫወት እንደ ቀልድ ምናምን የዋሸኸውን ምናምን ምናምን። ወዳጄ፣ በእግዚአብሔር ዘንድ ኃጢአት ግራሙ እኩል ነው። ለተደረገልህ ብዙዎቻችን ጻፉ፣ ቀለል ላሉ ኃጢአቶቻችን፣ ብዙዎቻችን ቀለል ላሉ ኃጢአቶቻችን ምሕረት እንደተደረገልን መቀበሉ አይቸግረንም። ነገር ግን ከበድ ላለው እንጠረጥራለን። ከበድ ያለ ኃጢአት አለ። በጣም ደጋግመን የሰራነው፣ ደጋግመን ያደረግነው ማለት ነው። ከዚህ የተነሳ እንጨነቃለን። ነገር ግን በኢየሱስ በኩል ያገኘነው መዳን ሙሉ ነው። እሰይ! በኢየሱስ በኩል ያገኘነው መዳን ለቀላሉ ኃጢአታችን ብቻ አይደለም። በክርስቶስ በኩል ያገኘነው መዳን ሙሉ ነው። በመስቀል ላይ የተሰራው ስራ ላይ አንደኛው ላይ አውጡትና በመስቀል የተሰራው ስራ ላይ ማንም ምንም ሊጨምርበት አይችልም። ጌታ ተፈጸመ። ሙሉ ስራ ነው መስቀል ላይ የተሰራው። ክርስቶስ ያጓደለው የለም አንተ የምትሞላው። ጻፉ እንደዚህ ብላችሁ፣ እግዚአብሔር ምሕረትን ከሰጠ በኋላ የኃጢአተኝነትና የበታችነት ስሜት መሰማት የመስቀሉን ስራ ዝቅ ማድረግ። አሁን ንስሐ ገብተሃል። እግዚአብሔር ሆይ ስለ መተላለፌ ስለ በደሌ ሁሉ ብለህ ንስሐ ገብተሃል። አንድ ጊዜ ንስሐ ከገባ በኋላ የበታችነትና የኃጢአተኝነት ስሜት መሰማት የመስቀሉን ስራ ዝቅ ማድረግ ነው። ጻፍ ቀጥለ፣ እግዚአብሔርን መጠራጠር ነው። እግዚአብሔርን መጠራጠር ነው። አልማረኝም ይሆን ምሮኝ ይሆን እያልክ መጠራጠር ነው። Now you are free in Jesus name. Praise God። አሁን ነፃ ሰው ነህ አንተ። በሰውም በእግዚአብሔርም ፊት ነፃ ሰው ነህ። የትላንትና ኃጢአት እየመጣ ሊወቅስ አይችልም። አሁን እንደ ሌላው ጊዜ ለመዘመር ስትነሳ፣ ለመጸለይ ስትነሳ፣ ከእግዚአብሔር ጋር ህብረት ልታረግ ቃል ልታነብ ስትነሳ ሰይጣን እየመጣ አንተ እኮ ትላንት እንዲህ አድርገህ፣ አንተ እኮ ይሄን አጥፍተህ፣ አንተ እኮ እንዲህ በድለህ እያለ ሊያሸማቅቅ አይችልም። ምክንያቱም የክርስቶስ ደም ዛሬም ትኩስ ነው። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ፣ ከትንሽ ከትልቅ አይደለም፣ ከኃጢአት ሁሉ። አቤት አቤት! ደግሞ ይገርምሃል፣ የአንዳችሁ የነጻችሁበት ደረጃ ከሌላችሁ የነጻችሁበት ደረጃ ጋር እኩል ነው። አንዱ በጣም ነጽቶ ሌላው ትንሽ የሆነ ያለቀቀ አይደለም። ለምን መሰለ? አንዳችሁ በላርጎ፣ አንዳችሁ በኦሞ፣ አንዳችሁ በኤሪያል አይደለም የታጠባችሁት። ሁላችሁ በክርስቶስ ደም ነው የታጠባችሁት። አሜን በል በደንብ አድርግ። ሰይጣን እኮ ምሽጉ ነው እየፈረሰ ያለው። ምሽጉ ይገርማል። ይህን ትምህርት ሳስተምር አይወድም ሰይጣን። ይኸውልህ ሰይጣን ራስን ብትገዛ፣ ጎበዝ ብትሆን፣ ሰነፍ ባትሆን፣ አንተ ምናምን ተናዳጅ ባትሆን ምናምን ምንም ጉዳዩ አይደለም። ይሄ ነገር ከገባህ ግን በጣም ጉዳዩ ነው። ምክንያቱም ልታመልጠው ነው። ምሽጉ ነው የሚፈርስበት፣ ስራው ነው የሚፈርስበት። በክረምት በጣም ብዙ ወጣቶች depression ውስጥ ይገባሉ። በራቸውን ዘግተው ይቀመጣሉ። ራሳቸውን ለማጥፋት ይሞክራሉ። ሰውነታቸውን ይቆራርጣሉ። ከፎቅ ላይ ይጥላሉ። ሐይቅ ውስጥ ይገባሉ። የተለያየ ሁኔታ ውስጥ ይገባሉ። አንተ በኢየሱስ እንደተወደድክ፣ ሕይወቱን እንደሰጠ፣ ከኃጢአት ሁሉ ደግሞ ዕብራውያን መጽሐፍ ሲናገር እንደዚህ ይላል፣ ለኃጢአታችን ብቻ አይደለም ለዓለሙ ሁሉ ኃጢአት። አሁን የትላንትናው ኃጢአት ህልውና የለውም ብለህ ጻፍ። የትላንቱ ኃጢአት ህልውና የለውም፣ ምክንያቱም ተሽሯል። አሁን እግዚአብሔር አንተን የሚያይህ እንደ አዲስ ፍጥረት ነው። ስለ ትላንትናው ጻፉ። ህልውናው ስለጠፋ ነገር ማሰብ ደግሞ ትርፉ ኪሳራ ነው። ስለ ትላንትናው ህልውናው ስለጠፋ ነገር ማሰብ ደግሞ ትርፉ ኪሳራ ነው። እሺ፣ በፈቃደኝነት ወደዚህ አራት ልጅ ይምጣ። አራት፣ ሁለት ሴት ሁለት ወንድ። እናንተ የምታደርጉት ይሄንን ነው። ነይሽ፣ እናንተ የምታደርጉት ይሄንን ነው። ስሙኝ፣ እያያችሁ የምትፈልጉትን ነገር እዚህ ጋር ነይ ጻፊ። የምትፈልጊበት ቦታ ላይ የምትፈልጊው ነገር ጻፊ። ሚስጥር የሆነ ነገር ጻፊ። የሆነ ስህተት ስሪ ጻፊ። እሺ ሸፍኙ፣ በሞባይል ሸፍኙ። እዛ ቻው። ና አንተ ና፣ አንዳችሁ ጻፍ። የፈለከውን ጻፍ። የፈለከውን መስደብ ትችላለህ፣ መናገር ትችላለህ። ፈቅጄልሃለሁ። አሁን በቃ አሁን የሆነ በህይወትህ ላይ የሆነ ነገር እያረክ ነው። Let us assume that እንደዛ። አሁን አንቺ እዛ ጋር የሄድሽው ልጅ፣ የጻፍሽው ልጅ በሞባይል ሸፍነሽዋል። እንደ ዮናታን ሲያነበው ምን ይለኝ ይሆን ምናምን ብለሽ ልታስቢ ትችያለሽ። በቃ ቻው። ጻፋት። ከፍ ወደ ላይ ወደ ላይ። ሁሉም በራሱ ነገር ላይ የሆነ ነገር ይሰራል። ለቤተሰብ ደብዳቤ እየጻፍክ ነው። ፌስቡክ ላይ ትጽፋለህ ግን ቻው። ከፍ አድርገህ ጻፍ። አሁን የጻፋችሁት ነገር ምን መሰላችሁ? እዛ ደብተራችሁ ላይ ያለፈው ኃጢአታችሁ አሁን ህልውና የለውም። ህልውና ስለሌለው ነገር ማሰብም ሆነ መጨነቅ ትርፉ ድካም። በክርስቶስ ኢየሱስ ደም ንስሐ ከገባ በኋላ ታጠበ። ከዛስ ያለፈው ነገር አሁን አልፏል። ምንም አይነት ህልውና የለውም።
ይሄ ሰው እንዳያየው የምትፈልጉት የትላንትና ነገራችሁ በጠቅላላ ስሙኝ። ልክ ተቃጥሎ አመድ እንደሚሆን ወረቀት፣ ልክ ተቃጥሎ አመድ እንደሚሆን፣ አሁን ዮናታን ቢያነበው ባያነበው ብለሽ የምትሰጊው ነገር እንደሌለሽ፣ ቢያየው ባያየው ብለሽ የምትሰጊው ነገር እንደሌለሽ፣ ማንም ሰው ድጋሚ ያንን ነገር አግኝቶ ላይወቅሳችሁ፣ ቅድም ተንበርክካችሁ ንስሐ የገባችሁ የትላንትና ህይወታችሁ ተመልሶ ላይመጣ ከህይወታችሁ ላይ ለአንዴና ለመጨረሻ ጊዜ ሄዷል። እዚህ በደንብ አድርጉና አሜን በሉ። ያ ፋይል የለም አሁን። ያ ፋይል አመድ ሆኗል አሁን። ያ ፋይል ከህይወታችሁ ላይ ወጥቷል አሁን። ብፈልገው እንደማላገኘው፣ ብመኝ እንደማላገኘው ልክ እንደዛ ይገርምሻል። እግዚአብሔር ምስክሬ ነው። ከዚህ በኋላ የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናል። ሃሌሉያ። አሁን እማይ ነይ እስቲ፣ አንቺ ቅድም የጻፍሽው ልጅ ነይ። አንቺ ብቻ ነሽ የጻፍሽው የምታውቂው፣ እኔ አላነበብኩትም። እግዚአብሔር ምስክሬ ነው። ስለጠፋ አመድ ስለሆነ ነገር ማሰብ ትርፉ ድካም ነው። Already ጠፍቷል። ማነው ቅድም የጻፍከው ልጅ የት አለ? ጠፍቷል፣ ሄዷል። አንድ ጊዜ ንስሐ ከገባ በኋላ፣ አንድ ጊዜ በእግዚአብሔር ፊት በንስሐ ከወደክ በኋላ ስለዛ ነገር ማሰብ የክርስቶስን የመስቀል ስራ መጠራጠር፣ የክርስቶስን የመስቀል ስራ አለማመን ነው። የልጁ የክርስቶስ ኢየሱስ ደም ይገርማል። ትናንትና ወዲያ እሁድ ዕለት ወደ ሐዋሳ ስትመጣ መንገድ ላይ ብዙ ነገር ሆኖ ሊሆን ይችላል። ዓርብ ዕለት ሆኖ ሊሆን ይችላል። ሐሙስ ሊሆን ይችላል። እነግርሻለሁ፣ አንቺ ነፃ ሰው ነሽ። አንቺ ነፃ ሰው ነሽ። አሮጌው አልፏል፣ ሁሉ አዲስ ሆኗል። አመድ ስለሆነ፣ ስለተቃጠለ፣ ስለጠፋ፣ ከህይወትክ ላይ ስለተሻረ፣ ስለዛ ስለ ትላንትናው የጨለማ ህይወት አሁንም እያሰብክ የምትብከነከን ከሆነ፣ የምትቆስል ከሆነ፣ ውስጥ ብዙ ነገር የሚመላለስ ከሆነ የክርስቶስን የመስቀል ስራ መጠራጠር ነው። ሲቀጥል ደግሞ ህልውና ስለሌለው ነገር ማሰብ ከንቱ ድካም። Already ጠፍቷል። Already ተደምስሷል። Already ከህይወትክ ላይ ተወስዷል። ማንም ነው የሚለው፣ አማራ ኦሮሞ አይልም፣ ጉራጌ ከምባታ አይልም። ማንም ነው የሚለው፣ ሀብታም ድሃ አይልም። ማንም ነው የሚለው፣ ቄስ ፓስተር ወይም ደግሞ ዶክተር አይደለም የሚለው። ማንም ነው የሚለው፣ ወንድ ሴት አይደለም የሚለው። በክርስቶስ ቢሆን ይላል። በክርስቶስ ቢሆን፣ እጁን ለክርስቶስ ቢያነሳ፣ በክርስቶስ ደም ቢታጠብ አዲስ ፍጥረት ነው። አዲስ ፍጥረት ነው ብቻ አይደለም የሚለው፣ እነሆ ይላል አሮጌው አልፏል ይላል። አሮጌው አልፏል፣ ሁሉ አዲስ ሆኗል። የሚሰማ ሰው ብቻ ካለ አሜን ይበል። ሁሉ ሁሉ መልስልኝ እባክህ አንድ ጊዜ። አንዱ አይደለም፣ ስንቱ? ሁሉ ሁለቱ ነው። ሁሉ በል እስቲ፣ ሁሉ በላ በደንብ አድርገህ። ሁለቱ ነው፣ ሶስት ነው፣ አራት ነው፣ አምስት ነው፣ ስንቱ ነው? ስንቱ? ሁሉ በክርስቶስ አዲስ ሆነዋል። እኔ ነፃ ሰው ነኝ በሉ እስቲ። እኔ አዲስ ሰው ነኝ በሉ እስቲ። በደንብ እጆቻችሁ፣ እኔ አዲስ ሰው ነኝ በሉ እስቲ። እኔ በክርስቶስ አዲስ ሰው ነኝ በሉ እስቲ። የትናንትና ቦታ አትፈልጉኝ በሉ እስቲ። የትናንትና ሰፈር አትፈልገኝ በል እስቲ። የትናንትና ህይወት መታወቂያ አይደለም በል እስቲ። ታሪኬ ተቀይሯል። ህይወቴ ተቀይሯል። መንገዴ ተቀይሯል። አካሄዴ ተቀይሯል። ከውድቀቴ ተነስቻለሁ። ኃጢአቴ ከኔ ላይ ተወግዷል። ትላንትና ጫት ይዤ ከተማው ላይ ስሄድ አላፈርኩም። ዛሬ ቃል ይዤ ስሄድ የማፍርበት ምክንያት የለም። ትላንት ነበር የሚያሳፍረኝ ነገር ሳደርግ የነበረው። የሚያሳፍረው አመፃ ነው፣ ኃጢአት ነው፣ ዝሙት ነው፣ ስካር ነው፣ ጠጭነት ነው። አሁን በክርስቶስ ነፃ ወጥቻለሁ። ማንም አንገቴን ሊያስደፋኝ አይችልም። አሁን መጽሐፌን ይዤ፣ ትላንት አጎበር ነበር ጠዋት የሚያሰቃየኝ። አሁን አጎበር የሌለበት ሰላም በልቤ ፈሷል። ራስ ምታት የለብኝም brother። አታካቻ ስማ፣ ስቄ ቀርቻለሁ። እኔ ስቄ ቀርቻለሁ። Appetite ኤ ተከፍቷል። እዳዬ ተከፍሏል። ኃጢአቴ ፈስሷል። ቆሻሻዬ ከላይ ላይ ተራግፏል። ስሜ ተቀይሯል። የዘላለም ሕይወት መዝገብ ላይ ስሜ ተጽፏል። በሕይወት መዝገብ ላይ ስሜ ተጽፏል። ስሜ ተጽፏል። አልጠፋም። ከማይጠፋ ዘር ተወልጃለሁ። አሁን ወደ ቤተ ክርስቲያን መሄድ እችላለሁ። አሁን መዘመር እችላለሁ። የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? ይሹሩን ሆይ በደመናት ላይ ለረድኤት እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ እግዚአብሔር ነው። የዘላለም ክንዶች ካንተ በታች ናቸው። የሀብታም ክንድ አይደለም። የታዋቂ የዝነኛ ሰው ክንድ አይደለም። የዘላለም ክንዶች ካንተ በታች ናቸው። መኖሪያ የዘላለም አምላክ እግዚአብሔር ነው። እኔ እኮ ሐዋሳ ሄጄ ምንም የተደረገልኝ ነገር የለም። አሁን እኔ በአንተ ቦታ ስጠየቅ ምንም የተደረገልኝ ነገር የለም። አንዳንዱ ገንዘብ ተሰጥቶት ነው ብሎ ሊያስብ ይችላል። ህይወቴ ግን ከገንዘብ በላይ ውድ እንደሆነ የሚገባኝ እኔ ነኝ። ከገንዘብ በላይ ልጅነቴ፣ መልኬ፣ ወጣትነቴ ከገንዘብ በላይ ውድ እንደሆነ የማውቀው እኔ ነኝ። እኔን በገንዘብ የገመተ ሰው የናቀኝ ነው። ስድብ ነው፣ ስድብ ነው። አንተ ለመለወጥ፣ አንተ ከነበርክበት ጨለማ ለመውጣት አንተን በገንዘብ መገመት ስድብ ነው፣ ነውር ነው፣ ንቀት ነው። የሚወድ ሰው አለም እንደዛ የሚለው የሚጠላክ ሰው ነው። እዚህ መተህ ምን አገኘ? እዚህ መተህ ፀሐይን የመታ፣ እዚህ መተህ ዝናብ ላይ ነው የበላኸው፣ እዚህ መተህ መሬት ላይ ነው የተኛኸው። ግን ከዚህ ሁሉ በላይ የሆነ የህይወትህን ጌታ የናዝሬቱ ኢየሱስ አገኘ። ታሪክህን ቀየረው። በፍቅሩ ልብህን ነካ። በፍቅሩ ልብህን ነካ። አንተም ተንበረከክ፣ እጆችህን አነሳ። ከዚህ በኋላ ልጅነቴን ላንተ፣ ወጣትነቴን ላንተ፣ ዘመኔን ላንተ። ከዚህ በኋላ ልጅነቴን ጫት አይበላውም፣ መጠጥ አይበላውም፣ ሲጃራ አይበላውም። አመልክሃለሁ የኔ ጌታ፣ እከተልሃለሁ የኔ ጌታ፣ ህይወቴን ላንተ ሰጥቻለሁ አልክ።
ጓደኛ ጎረቤት ላፍታም አልዘገይ።
እንኳን አይደለም የተለየ ነገር ሊደረግልህ ቀርቶ መደበኛውስ ነገር እንኳን አልተደረገልም። እዚህ መጥተህ ግን አንድ ነገር ገብቶሃል። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻ ገባህ እንጂ ሌላ እኮ ምንም ያደረግኩላችሁ ነገር የለም ለእናንተ ደግሞ ላደርግላችሁ አልችልም። ሀበሻ ኩሩ ነው። የአገሬ ልጆች እናንተ በእንደዚህ አይነት ሁኔታ የምትቀመጡ አይደላችሁም፣ አውቃለሁ። አይደላችሁም፣ አውቃለሁ። ግን ዛሬ ለእናንተ ቀን ወጣላችሁ። ታሪክ ተቀየረም። አዲስ ምዕራፍ ተከፈተ። የትላንትናው ተዘጋ፣ ፋይሉ ተዘጋ፣ ተዘጋ፣ ፋይሉ ተዘጋ። የልጅነት ወራት አለፈ። አዲስ ክብር ጀመረ። የእናንተ ቤት ታሪክ ተቀየረ። እንደውም ይገርማል። ለሚቀጥለው ዓመት አሁን ዘንድሮ ከመዳን ለሚቀጥለው ዓመት ወደ ማዳን፣ ዘንድሮ ከመፈታት በሚቀጥለው ዓመት ወደ መፍታት፣ ለብዙዎች የማምለጥ ምክንያት ወደ መሆን፣ ለብዙዎች የመዳን ምክንያት ወደ መሆን። አንድ ሰው ጮሆ አሜን ይበለኝ። እዚህ ቤት አገልጋይ የሆነ ሰው አሜን ይበለኝ። እግዚአብሔር ክብሩን ይገልጥብሃል። አሜን በል። በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 17 ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ ሰይጣን በቀድሞ ሕይወቴ በኩል እኔን ሊያገኘኝ አይችልም ብላችሁ ጻፉ። ሃሌሉያ። ሰይጣን በቀድሞ ሕይወቴ በኩል፣ በቀድሞ ስህተቴ በኩል፣ በቀድሞ ኃጢአቴ፣ በቀድሞ ውድቀቴ በኩል እኔን ሊያገኘኝ ከቶ አይችልም። ሰይጣን ሐሳባችንን እንዲቆጣጠር እድል ልንሰጠው አይገባም። ሐሳባችንን እንዲቆጣጠር እድል ልንሰጠው አይገባም። አሁን ያለፈው ሕይወታችን ህልውና የለውም። ህልውና ስለሌለው ነገር ማሰብ ደግሞ ፋይዳ የለውም። በቆላስይስ መጽሐፍ ምዕራፍ 3 ቁጥር 2 እስከ 3 እንደዚህ ይላል፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ቆላስይስ መጽሐፍ ምዕራፍ 3 ከቁጥር 2 እስከ 3። Okay፣ የተሰጠን ምሕረት ሙሉ ነው አልን አይደል? እግዚአብሔር የሰጠን ምሕረት ምንድን ነው? ሙሉ ነው፣ ተሸራርፎ አይደለም። የመጀመሪያው እሱ ነው። በቃ ከኃጢአት ክስ ነፃ መውጣት ከፈለግ ከኃጢአት እግዚአብሔር የሰጠ ምሕረት ሙሉ ነው። ሁለተኛ ሶስቱ ከኃጢአት ክስና ከኃጢአት ነፃ የመውጣት ቁልፎች፣ ሁለተኛው ለራስ ይቅርታ ማድረግ ነው። እግዚአብሔር ለኛ ምሕረትን እንደሰጠን እኛ ደግሞ ለራሳችን ምሕረት መስጠት ይገባናል። አሁን አንዳንድ ሰው እግዚአብሔር ይቅር ብሎታል። አንዳንድ ሰው ግን ራሱን ይቅር አይልም። ራሱን ተቀይሞ ይቀራል። ራሱን የበደል እስረኛ አድርጎ ይቀራል። አሁን እግዚአብሔር ምሕረት አድርጎልኛል። ከዚህ የሚቀጥለው ጉዳይ እኔ ለራሴ ምሕረት ማድረግ ነው። ወዳጆቼ ሰውን ይቅር ከማለት የሚከብደው ራስን ይቅር ማለት ነው። ራሱን ይቅር ማለት የቻለ ሰው ሰውን ይቅር ማለት አይከብደውም። ጻፉ። ለራሳችን ምሕረት ማድረግ ያስፈልገናል። ሰይጣን ሁል ጊዜ ኃጢአታችንን እንድናስታውስ ይፈልጋል። ኃጢአታችንን እንድናስታውስ ይፈልጋል።
ምክንያቱም በቀድሞ ኃጢአታችን በኩል ነው እኛን ሊያገኘን የሚችለው። በቀድሞ ኃጢአታችን በኩል እኛን ሊያገኘን ስለሚፈልግ ነው። የቀድሞ ህይወቴ record አሁን የለም። መንግስት ይቅር ሲልህ፣ ፍርድ ቤት ይቅር ሲልህ ፋይልህን ይዞ ነው፣ ወደ መዝገብ ቤት አስገብቶ ነው። እግዚአብሔር ግን ይቅር ሲልህ ፋይልን ይዞ አይደለም። እግዚአብሔር ይቅር ሲልህ ፋይልን ይዞ አይደለም። መንግስት ነው ፋይልን ይዞ ይቅር የሚልህ። ደግመህ ሌላ ኃጢአት ሰርተህ ከመጣ፣ መንግስት የሆነ ጥፋት አጥፍተህ ከመጣ የቅጣት ማክበጃ ብሎ የቀደመ ፋይልን ያገላብጣል። እግዚአብሔር ግን የቀደመውን ፋይልህን ይዞ አይደለም ይቅርታ የሚያደርግልህ። የቀደመውን ፋይልን አጥፍቶ ነው እግዚአብሔር ይቅርታ የሚያደርግልህ። ሁልጊዜ በኃጢአት ክስ ውስጥ የምንገኝ ከሆነ ሰይጣን በመንፈሳችን ላይ ቀንበሩን ይጭናል። ለራሳችን ይቅርታ ስናደርግ ሰይጣን በሐሳባችን ላይ ያለውን ይዞታ ያጣዋል፣ እናሳጣዋለን። Praise God። ራ በል አንተ ድገምና ራ። Praise God። I am free in Jesus name። ሰይጣን በሐሳባችን ላይ ያለውን ግዛት እናሳጣዋለን። ይኸውልህ ይሄኝ እኔን ዲያብሎስ ማለት ጻፍ የግሪክ ቃል ሲሆን፣ ዲያብሎስ ማለት የግሪክ ቃል ሲሆን ዲያቦሎስ ከሚል ሁለት የግሪክ ቃል የመጣ ነው። ዲያቦሎስ፣ ዲያ ማለት ሐሳብ ማለት ነው። ቦሎስ ማለት ወርውሮ ሚከት ማለት ነው። ወርውሮ ሚከት ማለት ነው። ዲያብሎስ ማለት የቃሉ ትርጉም ሐሳብ ወርውሮ ሚከት ማለት ነው። ወደ ይሁዳ ጭንቅላት ሐሳብ ነው የከተተው። ሐሳብ ገባበት ይላል። ጻፉ። የሰይጣን ትልቁ weapon የጦር መሳሪያው ጻፉ። የሰይጣን ትልቁ የጦር መሳሪያ ሐሳብ ነው። ሰይጣን ካንተ ጋር ለመዋጋት ሲወጣ ይዞ የሚወጣው ሐሳብ ነው። አሁን ያንተ ሐሳብ ከሰይጣን አገዛዝ ነፃ ከወጣ ሐሳቡን አምጥቶ የሚጥልበት dump የሚያደርግበት ያጣል። እዩኝ እኔን ዞር። ይሄንን ስጦታ ይኸውልህ፣ ይሄን ነገር ወደ አንተ በወረውረው የሚይዘው ሰው ከሌለ ወይንም ስጦታ ስሰጥህ አልፈልግም ካልክ ወደ እኔ እንደሚመለስ ልክ እንደዛ ሰይጣን አንተ ውስጥ ሐሳብ ሊከት ሲያመጣ አንተ በእግዚአብሔር ቃል አልቀበልም ብለህ block ስታደርግ ወደ አንተ የተወረወረው ሐሳብ መልሶ ወደሱ ይመለሳል። አሁን በአንተ ጭንቅላት ላይ space የለውም፣ governance የለውም። ትሞታለህ ሲልህ ትስቃለህ። ብቻህን ነህ ሲልህ ተስፋ የለም ሲልህ የሀብታም ሳቅ ነው የምትስቀው። እሱን ማቅ ብለህ አንተ ደግሞ እንደዚህ ከዚህ በፊቱ ውጣና ሂድ ሲልህ ትንበረከካለህ። መዝሙር ከፍተህ አንተ እንደ ከዚህ በፊቱ remote ይዞ አንድ ነገር እንደሚያንቀሳቅስ ልክ እንደዛ ሊያንቀሳቅስ አይችልም። አሁን ስማ፣ ሰይጣን ሲጀመር ከሰማይ ሲወረወር ታውቃለህ፣ ተገልብጦ ተዘቅዝቆ ነው የወደቀው። ተዘቅዝቆ ስለወደቀ ብዙ ነገር የሚያየው እንደዚህ ተገልብጦ ነው የሚያየው። ትሞታለህ የሚለው ገልብጦ አንብቦ ነው። ትሞታለህ ካለ ሰይጣን በትክክል ስትመልሰው ትኖራለህ ነው። አሜን ይባላል። እኔ ሰይጣን ይመጣና አለቀልህ ሲለኝ ይሄ በቃ እንደዚህ ተዘቅዝቆ የወደቀ ሰውዬ ገልብጬ ነው የማነበው። ሰይጣን አለቀልህ ሲለኝ በቃ ልጀምር ነው ማለት ነው። ክብር ሊጀምረኝ ነው ማለት ነው። Praise God አሜን በል አንተ ነግሬሃለሁ። አሜን በል አንተ ነግሬሃለሁ። ማንም አይፈልግሽም ሲል ሲጀመር እኛ ቤት ለመሳቅ እኮ የሚያስቅ ነገር አንፈልግም። እግዚአብሔር ምስክሬ ነው። Wife ሌዊ ምናምን በቁጥር ነው የሚስቁት። ለመሳቅ አንድ ሁለት ሶስት ብዬ ነው ማስቃቸው። ትስቃላችሁ ወይ ደግሞ ትስቃላችሁ ብዬ ጌታ ምስክሬ ነው። አሁን አንዳንዶቻችሁ እኔ የተነካሁትን ሩብ እኮ ተነክታችሁ አታውቁም። ግን ሁሉ ሁሉ ፊታችሁ ዶንግ ፊት በቃ ፊታችሁ ረዥም ነው። በቃ እንደደበራችሁ ነው ምናምን። የኢትዮጵያዊ ፊት ድሮም ረዥም ነው እንኳን ደብሮት። በቃ አሁን ሰይጣን ይመጣና እንደዚህ ይለዋል። ይሁዳ ውስጥ ሐሳብ እንደከተተ ይመጣና ነው ብቻሽን አታልፊም ይላል ፈተናው። በቃ ማለፌ ነው ማለት ነው። እኔ እንደዚህ ሆኜ አውቃለሁ። እያጠናሁ አያቴ ቤት እያጠናሁ ቁጭ ብዬ ሌሊት ነው፣ ትልቅ ስኳር ቤት አለ ምናምን ነው፣ እንደዚህ ቁጭ ብዬ እያጠናሁ ሌሊት ሌሊት 9 ሰዓት አጋንንቶች መጥተው እንግባብ ያሉኝ። እንግባብ አሉኝ። በኢየሱስ ስም አላልኩም። ሳይ እንግባብ ይሉኛል አጋንንቶች። ከእናንተና ከእግዚአብሔር ያሸነፈ ያው እንደፈለገ ማድረግ ይችላል አልኳቸው። Case ኡን ለሁለቱ ለመድኃኒዓለምና ለእነሱ ሰጥቼ እኔ ቁጭ ብዬ ማየት ነው እንጂ እንደዚህ። ሶስተኛ ከኃጢአት ክስ ነፃ መውጣት። ሶስተኛው ለሌሎች ይቅርታ ማድረግ ነው። ለሌሎች ይቅርታ ማድረግ ነው። አሁን መጀመሪያ የእግዚአብሔር ምሕረት ሙሉ እንደሆነ እመን። ከዛ ለራስህ ይቅርታ ስጥ፣ አድርግ። ይህ ከዚህ በፊት እኔ አረባም አልጠቅምም አህያ ነኝ ፋንድያ ነኝ ስትል የነበርኩላ አሁን አህያ ነኝ ጣሳ ነኝ ጠማማ ነኝ አይሰራም። አሁን ለሌሎች ይቅርታ ስጥ። ጻፉ እንደዚህ ብላችሁ፣ ለሌሎች ይቅርታ ካላደረግን ለኛ ሙሉ ይቅርታ አይደረግልንም። እግዚአብሔር ሆይ አመሰግንሃለሁ ይህን እድል ስለሰጠኝ፣ ከሁሉ ለማንስ ለእኔ ይህን እድል ስለሰጠኝ።